ገጽ 304። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه من استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ በዚህ ፕሮግራማችን የተርዊያ እና የአረፋ ቀናት ተግባራት ከሚለው بإذن الله እንጀምራለን ማለት ነው። እናም ይሄ ደርስ ካለፈው የሚቀጥል ነው ኢንሻአላህ بإذن الله። ባለፈው محظورات الإحرام ወይ ደግሞ በኢሕራም ላይ የሚከለከሉ ነገሮችን እስከ መጨረሻው ድረስ ተመልክተን እናም በቀጥታ ወደ ሐጅ ተግባራት እየገባን ነው ያለነው ማለት ነው። بإذن الله عز وجل ይሄ ተግባር ልብ ብለን ልንከታተለውና የበለጠ ከዚህ ቀጥሎ ያሉት ነገሮች በተከታታይ የሚመጡ አንድ በአንድ የሚከታተሉ በመሆናቸው አትኩረን መከታተልና ማስታወሻ መያዝ የማይገባ ያልገባን ቦታ ላይ ማስታወሻ ይዘን ከዛ በኋላ በደርሳችን ኢንሻአላህ መጨረሻ ላይ እዚህ አጠገብ ያላችሁ በዋትሳፕ መጠየቅ ትችላላችሁ ማለት ነው። እናም ኢንሻአላህ አላህ ገር ያርግልን። እየተነጋገርን ያለነው ስለ ሐጅ ስራዎች ነው። ጠብዓን ከነዚህ መካከል ካለፉት ውስጥ እጅግ ዋነኛ የሆኑት ከሚቃት ኢሕራም ማድረጉ ዋጅብ ነው። ንያውን ደግሞ መያዙ ምንድነው ብለናል? ሩክን ነው ብለናል። ሩክን ነው ንያ ማድረጉ፣ ለሐጅ ንያ ማድረጉ ሩክን ነው። ከሚቃት ኢሕራም ማድረጉ ዋጅብ ነው። ምናልባት አንድ ሰው በሆነ ምክንያት ያንን ዋጅብ ሳይሰራው ቢያልፈው፣ ከሚቃት ቢያልፍ የግዴታ ወደ ሚቃት መመለስ አለበት። ካልተመለሰ ግን ደም እንዳለበት። አልሐምዱሊላህ يهديكم الله يصلح بالكم። ያልተመለሰ ወደ ሚቃት ያልተመለሰ የግዴታ እርድ እንዳለበት ተመልክተናል። እናም ኢንሻአላህ ከዛ በኋላ ጠዋፍን አይተናል። ጠዋፍ ከሐጅ ዋጅባቶች ሐጅ ሙፍረድ ከሆነ ኢንሻአላህ ተመቱዕን ለብቻው ሙሉ ለሙሉ እናያለን ብለናል። ጠዋፍም ተደርጎ ከዛ በኋላ ሚቃትም ተደርጓል። አሁን ዑምራውን ጨርሷል። ሙተመትዕ የሆነ ሰው ዑምራውን ጨርሷል። ኢፍራድ የሆነ ሰው ግን ዑምራውን ኢፍራድና ቃሪን የሆነ ሰው አሁንም ኢህራሙ ላይ ነው ያለው። ነገ እስከ ስንት? እስከ ስምንተኛው ቀን፣ እስከ ስምንተኛው ቀን። ነገር ግን ሙተመትዕ የሆነ ሰው ዑምራ አድርጎ ኢህራሙን ይፈታል። ከዛ በኋላ በዛሬው በስምንተኛው ቀን ምን ያደርጋል? ኢህራሙን አድርጎ اللهم لبيك حجا በማለት ንያ ያደርጋል። ከየት? ካለበት ቦታ ወደ ተንዒም፣ ወደ ሒል፣ ወደ ሚቃት ምናምን መውጣት አያስፈልጉም። ካለበት ቦታ፣ ከቤቱ ካለበት ቦታ ኢህራሙን ንያ ያደርጋል ማለት ነው። ከዛ በኋላ ወደ አሁን ዛሬ ወደምንመለከተው ድርጊቶች ይገባል። እነዚህን ድርጊቶች ኢንሻአላህ የተወሰኑት ሱናዎች ናቸው፣ የተወሰኑት ሩክን ናቸውና የመሳሰሉትን بإذن الله እንመለከታለን ማለት ነው። አላህ ገር ያድርግልን። እሺ እንግዲህ አርስታችን እንደሚያሳየው የተርዊያና የምንድን ነው የሚለው የአረፋ ቀናት ይላል። እሺ በሙፍሪድነት ይላል 304 ላይ ረብ ይቆራረጣል እያሉ ነው። አሁንስ ኢንሻአላህ ተስተካክሏል መሰለኝ። ተስተካክሏል በሉ፣ ባይስተካከልም እሱን ዝጋ ውስጥ። እሺ ኢንሻአላህ አላህ ያስተካክሎ ዱዓ አድርጉ። እሺ የተርዊያና የአረፋ ቀን ተግባራት 304 ላይ በሙፍሪድነት ወይንም በቃሪንነት ኢህራም ያደረገ ሰው ሀዲይን ነድቶ ካልሄደ ኑሱኩን ወደ ተመቱዕ ለውጦ የሙተመቲዕን ተግባር ቢያከናውን ሙስተሐብ ወይ ደግሞ የተወደደ ነው ይላል። አሁን ሙፍሪድነት ኢህራሙን ያደረገው በሙፍሪድ ነው፣ ሐጁን ብቻ ለማድረግ ወይ ደግሞ ቃሪን ነው፣ ሐጅና ዑምራውን በአንድ ጊዜ ለማድረግ ሳይፈታ፣ ኢህራሙን ሳይፈታ ማለት ነው። ይሄን ንያ አድርጎ ከሆነ ወደ ሙተመቲዕነት መቀየር ከፈለገ ይችላል፣ ከጠዋፉ በፊት ይችላል ይላል። እንዴት ሆኖ?
ምክንያቱም ሙተመቲዕ በላጩ ምንድን ነው? ኑሱክ ነው። በላጩ የሐጅ አይነት ሙተመቲዕ ነው ብለን አይተናል ከዚህ በፊት። እናም ይሄንን ወደ ሙተመቲዕ ተግባር ቢያከናውን የተወደደ ስራ ነው ይላል። ለሙተመቲዕ ወይም ከሙፍሪድነት ወይም ከቃሪንነት ወደ ሙተመቲዕነት ተለውጦ ዑምራን ሲጨርስ፣ ለሙተመቲዕ ወይንም ከሙፍሪድነት ወይንም ከቃሪንነት ወደ ሙተመቲዕነት ተለውጦ ዑምራን ሲጨርስ ኢህራሙን ለፈታ ሰው እንዲሁም ከመካና አካባቢዋ በመነሳት ኢህራም ለሚያደርጉ ሰዎች በተርዊያ ቀን የውሙ ተርዊያ ለሐጅ ኢህራም ቢያደርጉ የተወደደ ሙስተሐብ ነው ይላል። የውመ ተርዊያ ማለት ስምንተኛው የሐጅ ቀን ነው። ስምንተኛው የሐጅ ቀን ነው። እሺ፣ የውመ ተርዊያ ማለት የዚል ሒጃ ወር ስምንተኛው ቀን ነው። ጃብር ረዲየላሁ አንሁ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሐጅ አደራረግ ሲዘግብ ነቢዩ ሰለላሁ ዐለይሂ ወሰለም እና ሀድ የያዘ ሰው ብቻ ሲቀር ሁሉም ሰው ኢሕራም ፈታ፣ ጸጉሩንም አሳጠረ። ማለትም ከመዲና እንደመጡና ዑምራ እንደጨረሱ ማለት ነው። ኢሕራማቸውን ፈቱ፣ ጸጉራቸውንም ምን አደረጉ? አሳጠረ። የተርዊያ ቀን ሲደርስም ወደ ሚና አቀኑ፣ በሐጅም ኢሕራም አደረጉ ብሏል ሙስሊም በዘገቡት መሰረት። እናም በዚህ በስምንተኛው ቀን በስምንተኛው በየውመ ተርዊያ ምን ያደርጋል? አሁን ዑምራ አድርጎ የቆየ ሰው ለምሳሌ በሸዋል የሚምጣ፣ በዙልቅዕዳ የሚምጣ፣ በመጀመሪያ በሐጅ ዙልሕጃ ወር መጀመሪያ የሚምጣ፣ በፈለገው ቀን ይምጣ፣ ሙተመትዕ የሆነ ሰው ዑምራ አድርጎ ኢሕራሙን ይፈታል። ከዛ በኋላ ይኖራል ተራውን ኑሮ ከማንኛውም ሰው ጋር፣ ኢሕራሙን የሐጅ ድርጊቱን አይገባበትም። ነገር ግን ሙፍሪድና ቃሪን የሆነ ሰው ኢሕራሙን አይፈታም። እንደዛው ኢሕራም ሆኖ ይቆያል እስከ ተርዊያ ቀን። ያንኑ ቀን ከነሱ ጋር ሐጅ አስለን ድርጊቱ ላይ ስለሆነ ወደ ሚና ያቀናል። ነገር ግን በዑምራ አድርጎ የፈታ ሰው በስምንተኛው ቀን ምን ያደርጋል? ዛሬ ንያውን የሐጅ ንያውን ያስራል። አላሁመ ለበይከ ሐጀን ብሎ ንያ ያደርግና በአፉም ቢናገረው ምርጥ ነው ማለት ነው። እሺ፣ ካለበት ቦታ እያንዳንዱ ሰው ማለት ነው ካለበት ቦታ ለሐጅ ኢሕራም ያደርጋል። መካ ውስጥም ይሁን ከዚያ ውጪ ወይንም ሚናም ይሁን፣ አንዳንዱ ሰው ሚና ነው የሚወርደው፣ ሐምላው ሚና ሊያወርደው ይችላል። ሚናም ይሁን የትም ይሁን በሐጅ ኢሕራም ያደርጋል። ኢሕራም ካደረገ በኋላ ወደ ካዕባ ሄዶ ጠዋፍ አያደርግም፣ አልተዘገበምና ጠዋፍ አሁን አያስፈልግም። ኢሕራም ካደረገ በኋላ ወዴት ነው የሚሄደው? በቀጥታ ወደ ሚና መሄድ ብቻ ነው፣ ወንድም ይሁን ሴት። ከኢሕራም በኋላ በተልቢያ ይጠመዳል። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ተልቢያ ያበዛል ማለት ነው። ኢሕራሙን እንዳደረገ ሐጅ ስራውን ድርጊቱን እንደጀመረ በተልቢያ ይጠመዳል። በተልቢያ ድምፁን ከፍ ያደርጋል። ለወንድ ነው ማለት ነው። በዒድ ቀን ጀምረቱል አቀባን እስከሚወረውር ድረስ ባለፈው እንደተናገርኩት ኢንሻአላህ ደግመን እንመለከተዋለን። በዒድ ቀን ጀምረተል አቀባን እስከሚወረውር። ጀምረተል አቀባ የትኛው ነው ብለናል? አፋ ረሳን እንዳት ጀምረተል አቀባ
ከጀመራት አልፎ ከጀመራት አልፎ ጠጠር
ጠጠር የሚወረወርበት ነው። ግን የትኛውን መካከል ላይ ያለው ብሏል ካሚ። የመጨረሻው ትልቁ ነው ጀምረቱል አቀባ ወይ ደግሞ ጀምረቱል ኩብራ በመባል ይታወቃል። በሚናና በመካ ድንበር ላይ ነው ያለው። እሱን አለፍክ ማለት ወደ መካ ስትሄድ መካ ክልል ሚናን ክልል ጨርሰህ ወጥተህ ወደ መካ ገባህ ማለት ነው። ጀምረቱል አቀባ በመባል ይታወቃል። ትልቁ ጀምራም በመባል ይታወቃል። እሺ፣ ከዛስ ፀሐይ እሺ ምን ይላል? በኢድ ቀን ጀምረቱል አቀባን እስከሚወረውር ድረስ ይላል። ከዚያውም የውመ ተርዊያ መካ ያለው ሰው ኢህራም አድርጎ ወደ ሚና ይመጣል። ሚና ያልነበረ ወደ ሚና እንዳለ ሁጃጁ በሙሉ ወደ ሚና ይጎርፋል። በዚህ በስምንተኛው ቀን ከጠዋት ጀምሮ ዙህር፣ አስር፣ መግሪብ፣ ዒሻ እና ፈጅር ሰላቶችን እነዚህን አምስት ሰላቶች በሚና ይሰግዳል። እነዚህን አምስት ሰላቶች ኢንሻአላህ እናየዋለን። ሚና ያልነበረው ወደ ሚና ይመጣል ማለት ነው። ከያለበት ቦታ ፀሐይ ከማጋደሏ በፊት ቢወጣ ይመረጣል። ፀሐይ ከማጋደሏ በፊት ቢወጣ ይመረጣል። ከየውመ ተርዊያ በፊት ቢወጣም ችግር የለውም። ማለትም በሰባተኛው፣ በስድስተኛው፣ በአምስተኛው በተፈለገው ቀን ሚና ቢገባ ችግር የለውም። ነገር ግን አያገኝም። አሁን በአሁኑ ጊዜ ቶሎ አይከፍቱም፣ ሚናን ይዘጉታል፣ ድንበሩን ሁሉ ይዘጉታል። የሀገሩ መንግስት ማለት ነው፣ ለዝግጅት እንዲያመቻቸው የሚከፍቱት ለሰራተኞችና ጉዳዩ ለሚመለከታቸው ብቻ ነው። ለሁጃጆች የሚከፍቱት በሰባተኛው ቀን ምሽት ነው። እሺ ምን ይላል? ከዛ ተርዊያ መካ መውጣቱ ኢባዳ ፀሐይ ከማጋደሏ በፊት ቢወጣ ይመረጣል። ከየውመ ተርዊያ በፊት ቢወጣም ችግር የለውም። አስቀድሞ መውጣቱን እንደ ኢባዳ ካልቆጠረው። በሚና አሁን የውመ ተርዊያ ስምንተኛው ቀን በሚና ዙሁር፣ አስር እስከ ፈጅር ያሉትን ሰላቶች ማለትም መግሪብና ኢሻን ጨምሮ እስከ ፈጅር ያሉትን ሰላቶች ይሰግዳል። ዘጠነኛውን ሌሊት እዚያው ያድራል። አሁን ይችን ሌሊት እዛው ያድራል፣ ፈጅር ሰላትን እዛ ለመስገድ። ጃብር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሚና ተሳፈሩ። ዙሁር፣ አስርን፣ መግሪብን፣ ዒሻንና ፈጅርን እዚያው ሰገዱ። ከዚያም ፀሐይ እስከምትወጣ ድረስ ጥቂት ቆዩ ብሏል ሙስሊም በዘገቡት መሰረት። ይህ ዋጅብ አይደለም፣ ሱና ነው። አሁን እነዚህን ሚና መሄድና ሚና ላይ አምስቱን ሰላቶች መስገድና እዛ ማደር ዋጅብ አይደለም፣ ሱና ነው። ፈርድም አይደለም፣ ማለትም ሩክን አይደለም፣ ዋጅብ አይደለም፣ ነገር ግን ሱና ነው። ባትሄድም ችግር የለውም። ነገር ግን የነቢይ ሰለላሁ ዐለይሂ ወሰለም ተግባር ስለሆነ መሄዱ ምርጥ ስራ ነው ማለት ነው። ከዚያን ቀን በፊትም ሆነ በኋላ ለሐጅ ኢህራም ቢያደርግም ይችላል። ከዚያም በዘጠነኛው ቀን ጠዋት በማግስቱ ማለት ነው፣ ጠዋት ፀሐይ ከወጣች በኋላ ከሚና ወደ አረፋ ይሄዳሉ። አረፋ ሁሉም ቦታ መቆሚያ ነው። ከዛም አረፋ ይሄዳሉ። አሁን አረፋ ከደረሱ በኋላ የሚደረጉ ድርጊቶች አሉ። አሁንም እነዚህን ኢንሻአላህ አንድ በአንድ እንመለከታቸዋለን። የግዴታ ጀበል አረፋ መሄድ አያስፈልግም፣ ሱናም አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ወቀፍቱ ሃሁና ወአረፈቱ ኩሉሃ መውቂፍ ብለዋል። እኔ እዚህ ጋር ቆሜያለሁ፣ አረፋ ሁሉም መቆሚያ ቦታ ነው ስላሉ እናም አረፋ ውስጥ የፈለገው ቦታ ይሆናል። አረፋ ክልል ውስጥ ይሁን እንጂ የሚከለከሉ ቦታዎች አሉ፣ መቆም የሌለብን ድንበር አለ። ከነዛ ውጪ መሆን የለብንም። እንመለከታለን ኢንሻአላህ። ወደ አረፋ ይሄዳሉ። አረፋ ሁሉም ቦታ መቆሚያ ነው። መሃል ዑረና ሲቀር አሁን ዋዲ ዑረና የሚባል ቦታ አለ። መስጂዱ ክልል ውስጥ ነው። አሁን የተወሰነው ክፍል መስጂዱ ክልል ውስጥ ነው ያለው። ፊት ለፊቱ መስጂዱ ነሚራ የሚባለው የአረፋ ምድር ላይ የሚገኘው መስጂድ የተወሰነው ክፍል በዑረና ሸለቆ ውስጥ ነው ያለው። ኢንሻአላህ በሰፊው እናየዋለን። ሐጅ አድራጊው ከአረፋ ሜዳዎች በማንኛውም ቦታ ላይ ቢቆም ይበቃለታል። ነቢዩ ሰለላሁ ዐለይሂ ወሰለም ለይተው የከለከሉት ቦታ ብቻ ሲቀር እሱ መሃል ዑረና በጥነል ዑረና ነው። ዑረና ብቻ ሲቀር ፀሐይ እስክታጋድል ዙህርና አስርን አጣምሮ በቀስር በማሳጠር በአንድ አዛንና በሁለት ኢቃማ ይሰግዳሉ። ማለትም ዙሁር ሰዓት ሲደርስ ኢማሙ ዙህርና አስርን በአንድ አዛን በሁለት ኢቃማ ይሰግዳሉ። ይሄም ማለት ምን ማለት ነው? አዛን ይደረግና ዙሁር ይሰገዳል። ስንት ረክዓ? ሁለት ረክዓ። ከዛ አሁንም ኢቃማ ይደረጋል። ማን ይሰገዳል? አስር ሰላት ይሰገዳል። ስንት ረክዓ? ሁለት ረክዓ ይሰግዳሉ። ከዛ በኋላ ኢማሙ ኹጥባ ያደርጋሉ። የአረፋ ኹጥባ የሚባለው ማለት ነው። ከዛ ኹጥባ ያደርጋሉ ማለት ነው። ያውም በዙሁር ሰላት ላይ። በሙዝደሊፋ እንደዚያው በጀምዕና በቀስር ይሰገዳል። እሱን ኢንሻአላህ በሰፊው ስንደርስበት እንመለከታለን። በሚና ግን ሱናው ያለ ጀምዕ በቀስር መስገድ ነው። አሁን ሚና ላይ ስንት ሰላት እንሰግዳለን ብለናል ትናንትና? ማለት ስምንተኛው ቀን ሚና ላይ ነው የሚያሳልፉት ብለናል አይደል? ስንት ሰላት ነው የሚሰገደው? አምስት። አምስቱ ሰላቶች ዙሁር፣ አስርና ኢሻ ቀስር ነው የሚሰገደው ያለ ጀምዕ። ጀምዕ አይደረግም። ነገር ግን ቀስር ተደርጎ ይሰገዳል፣ በማሳጠር ይሰገዳል ማለት ነው። ሁሉም ሰላት በወቅቱ ይሰገዳል። እያንዳንዱ ሚና ላይ የሚሰገደው ሰላት ሁሉም ሰላት በጊዜው ነው የሚሰገደው። አረፋ ግን ዙሁር ሰላት ላይ አስርና ዙሁርን ይሰግዳሉ፣ ጀምዐን ወቀስርን። ጀምዕ ለማድረግ አስፈላጊ የሚያደርገው ነገር የለምና በሚና ላይ ማለት ነው። ከዚያም ሐጃጆች ዙሁርና አስርን በቀስር በመጀመሪያው የዙሁር ወቅት ላይ በጀምዕ ተቅዲም ከሰገዱ በኋላ በአረፋ ምድር ማለት ነው፣ በአረፋ በያሉበት ቦታ ሆነው ጊዜያቸውን ለዱዓ ብቻ ያደርጋሉ። አረፋ ምድር ላይ እጅግ በጣም የምንበረታበት ስራ የዱዓ ስራ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በዛን ቀን እጅግ አብዝተው ሲያደርጉ የነበረው ዱዓ አለ። እሱንም እንመለከታለን ቢኢዝኒላህ። ከዚያም ሀጃጆች ዙሁርና አስርን በቀስ በመጀመሪያው የዙሁር ወቅት ላይ በጀምዕ ተቅዲም ከሰገዱ በኋላ በአረፋ በያሉበት ቦታ ሆነው ጊዜያቸውን ለዱዓ ብቻ ያደርጋሉ። ወደ ተራራው መሄድ ግዴታ አይደለም። አሁን ጀበሉ ራህማ ይለዋል ሰው። ጀበሉ ራህማ አይደለም ስሙ፣ ጀበል አረፋ ነው የሚባለው። እዛ መሄዱ ሱና አይደለም፣ ግዴታም አይደለም። ማየቱም ሆነ መመልከቱ በዱዓ ጊዜ ወደሱ መዞሩም ግዴታ አይደለም። እንደውም በዱዓ ጊዜ ወደሱ አይዞርም። በዱዓ ጊዜ የሚዞረው ወዴት መሆን አለበት? ወደ ቂብላ መሆን አለበት። ማየቱም ሆነ መመልከቱ በዱዓ ጊዜ ወደሱ መዞሩም ግዴታ አይደለም። በዱዓ ጊዜ የሚዞረው ወደ ተከበረው ካዕባ ነው። በዚህ ታላቅ ቦታ ላይ በዱዓ በመተናነስ በተውባ እጅቲሃድ ማድረግ ይኖርበታል። ይሄ የዱዓ ቀን ነው። የዱዓ ቀን ነው። አላህ Subhanahu Wa Ta'ala መላእክቶቹን እነዚህ ባሮቼ ለምን መጡ የሚልበት ቀን ነው። ያውቃል። ተመልከቱ የሚልበት ቀን ነው። ልዩ ቀን በቦታው እስካለ ድረስ ማለትም ይህን በቀጣይነት ያደርጋል። እዛው ባለበት ቦታ ላይ ሆኖ ማለት ነው። እንስሳት ወይንም መኪና ወይንም በመሳሰሉት ነገሮች ላይ ከመቀመጥና ካለመቀመጥ ይበልጥ ለልቡ የአላህ ፍራቻ የሚሰጠውን ያደርጋል። አሁን በዚያን ጊዜ በግመል ስለሚጓዙ ስለነበረ ነቢ ሰለላሁ ዐለይሂ ወሰለም በግመላቸው ላይ ሆነው ነበር ዱዓ የሚያደርጉት። አሁን መኪና ላይ ብትል አይገባም። መኪናውን የሚገባው አንዳንድ መኪና ድሮ ይገባል፣ አውቶቡሶች ይገቡ ነበር። አሁን ግን አይገቡም። ከገቡ ካራገፉ በኋላ ይወጣሉ ከአረፋ ምድር። አረፋ በጣም ተጣቧል፣ ሰው በዝቷል። ትናንሽ መኪኖች ድሮ ይገባሉ። አሁን ምንም አይነት መኪና አይገባም ከባሶች ውጪ፣ ያው ለአገልግሎት ለኺድማ የሚውሉ ካልሆኑ በስተቀር። በሱና የተገኙትና ጥቅላዊ ጀዋሚዕ የሆኑ ዱዓዎችን ይመርጣል። በተላለፉ ከነቢ ሰለላሁ ዐለይሂ ወሰለም በተላለፉ ዱዓዎች ከነዚህ መካከል ላ ኢላሃ ኢለላሁ ወህደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። ይሄም ማለት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ብቸኛ ነው፣ ሸሪክ የለውም፣ ንግስና የሱ ነው፣ ምስጋና የሚገባው ለሱ ነው፣ እሱ በሁሉም ላይ ነገር ላይ ቻይ ነው የሚለውን ዚክር በማብዛት ያደርጋል። ይሄም በብዛት ያደርጋል። ይሄን ዱዓ በብዛት ያደርጋል። لا إله إلا الله وحده لا شريك له الملك وله الحمد يحيي ويميت ወይ ደግሞ وهو على كل شيء قدير የሚለው ማለት ነው። ፀሐይ እስከምትጠልቅ ድረስ ዱዓ እያደረገ እዚያው በአረፋ ይቆያል። አሁን ከዙሁር ጀምሮ ሌላ የቀረው እንትን ሰላ የለም፣ አስር ሰግዷላ። ስለዚህ ጊዜውን የሚያሳልፈው በዱዓ ነው ማለት ነው። ፀሐይ ከመጥለቋ በፊት ከዚያ መሄድ አይበቃለትም። ፀሐይ ሳትጠልቅ ከአረፋ ምድር የወጣ ሰው ሐጅ የለውም። ቀኑን ሙሉ እዛ ቢውልና ፀሐይ ከመጥለቋ ከ15 ደቂቃ፣ ከ20 ደቂቃ፣ ከ10 ደቂቃ በፊት ከአረፋ ምድር ቢወጣ ካልተመለሰ ሐጁ ትክክል አይሆንም። ሐጁ ውድቅ ይሆናል። ሐጁ ውድቅ ይሆናል። ስለዚህ ፀሐይ ሳትጠልቅ ከአረፋ ምድር መውጣት አይሆንም ማለት ነው። ፀሐይ ከመጥለቋ በፊት ከዚያ ቦታ ከሄደ መመለስ ዋጅብ ይሆንበታል። ፀሐይ እስክትጠልቅ ድረስ እዚያው ለመቆየት ካልተመለሰ ደም ፍድያ ማድረግ ዋጅብ ይሆንበታል። ዋጅብን ስለተወ ደሙ አንድ ፍየል አርዶ ሐረም ውስጥ ላሉ ምስኪኖች ማከፋፈል ነው፣ ወይንም የከብት 1/7 ወይንም የግመል 1/7። አሁን ሌላው በሌሊትም ቢቆም ይሆናል። ሌሊትም መጥቶ ቢቆም ችግር የለውም። በሌሊቱ ክፍለ ጊዜ ማለት ነው። በሌሊቱ ክፍለ ጊዜ ደግሞ ፀሐይ እስከምትወጣ ድረስ አይደለም። ለአፍታ እንኳን ያህል ገብቶ ከወጣ ይበቃል። በሌሊቱ ክፍለ ጊዜ የውቁፍ ወቅት እዚህ ጋር ይገልጸዋል ማለት ነው። ይበልጥ ሰሒህ በሆነ አተያይ የውቁፍ ማለትም በአረፋ የመቆም ወቅት የሚጀምረው በአረፋ ቀን ፀሐይ ካጋደለችበት ጊዜ ጀምሮ ማለትም ከዙሁር በኋላ ጀምሮ ሲሆን አስረኛው ሌሊት ፈጅር እስከሚወጣበት ጊዜ ድረስ ይቆያል። ማለትም ቀኑም ሌሊቱም ይሆናል ቅድም እንዳልኩት ማለት ነው። በቀን የቆመ ሰው ፀሐይ እስከምትጠልቅ ድረስ መቆየት ዋጅብ ይሆንበታል። በቀን የመጣ ሰው የግዴታ ምን ይሆናል?
መቆየት
አዎ እስክትጠልቅ ድረስ የግዴታ እዛ መቆየት አለበት አረፋ ምድር ውስጥ። በቀን የቆመ ሰው ፀሐይ እስከምትጠልቅ ድረስ መቆየት ዋጅብ ይሆንበታል። በሌሊት የቆመ ሰው ጥቂት ጊዜም ቢሆን ይበቃለታል፣ ላፍታ እንኳን ያህል ቢሆን በሌሊት የቆመ።
ነቢዩ ሰለላሁ ዐለይሂ ወሰለም በሌሊት አረፋት የደረሰ ሰው ሐጅን በእርግጥ አግኝቷል ብለዋል። አብዱራህማን እብን ያዕሙርን ረዲየላሁ ዐንሁን ዋቢ በማድረግ አምስቶቹ ሌሎችም እንደዘገቡት። የውቁፍ ሁክሙ ምንድን ነው? በአረፋ የመቆም ሁክም ከሐጅ አርካኖች ማዕዘናቶች አንዱ ሩኩን ነው፣ ዋነኛው ሩኩን ነው። እንዲያውም ከሐጅ አርካኖች ታላቁ ሩኩን ነው። አብዱራህማን እብን ያዕሙር ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ አረፋ ነው ብለዋል። አምስቶቹ የዘገቡ ሲሆን ሰነዱም ሰሒህ ነው። አልሐጁ ዓረፋ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የውቁፍ ቦታ አረፋ ነው። ቦታው የሚቆምበትም የት ነው? የት ነው? የተከለከለ ቦታ አለ ብለናል። የት ነው? No የተከለከለ አይደለም
መስጊድ የተሰራበት።
ወደ መካ ድንበር፣ መካ ድንበር።
አይደለም። ሞክሩ እስቲ እዚህ ጋር በአረፋ መቆም የሆነ የተከለከለበት ቦታ አለ። ቅድም ገልጬዋለሁ መግቢያ ላይ። ምን ይባላል ያ ቦታ? በስም የሚገልጽልን ጎበዝ ነው ወይ ደግሞ በወስፍም ከሆነ ይሆናል። የት ነው? ቶሎ በሉ ቆማችሁ። ከኪታብ ማየት አይፈቀድም። ኪታብ ያላችሁ ከኪታብ ማየት አይፈቀድም። እነዚህን ነገሮች የግዴታ ማወቅ አለብን። ተሳስተን ሐጃችንን ከአረፋ ውጭ ብናደርገውም ችግር ይሆናል። አላህ ወኪል ኦረና አለፈክ ዙልፋ መኪ በጥን አረፋ ሶስት ሰው ከጨመረ ይበቃል። ቶሎ በሏ ቶሎ፣ ምን ጊዜ አታባክኑብን። ጊዜው ራሱ ለራሱም እንዲሁ አጭር ነው ዛሬ። ሌይላ መሐመድ ቦርና ትላለች። ሽቶ መሐመድ ጥያቄው ይደገም። በአረፋ ምድር መቆም የተከለከለበት ቦታ አለ። መጀመሪያ መግቢያ ላይ ተነጋግረናል። አይ ዑረና ትላለች ሶፊ ሰዒድ። ሁለት ሰው ይቀረኛል። በትክክል የሚመልስ አንድ እፈልጋለሁ። እስካሁን ማንም በትክክል አልመለሰም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማንም በትክክል አልመለሰም እስካሁን። እመጣልሻለሁ ጠብቅኝ እናቴ። ዑረና ዑረና ዛህራ ሰዒድ ዑረና ሙነ አሽና ሁሉም ዑረና ይላል። እሺ በጥን ዑረና ይባላል። በጥኑ ዑረና የዑረና ከመስጅዱ በፊት ለፊት ያለው ቦታ በጥን ዑረና ነው። ክልልም አለው ያስታውቃልም። በጥን ዑረና በመባል ይታወቃል ብያለሁ። እናም እዛ ውስጥ መቆየት አይሆንም። በአረፋ ምድር ሁሉ መቆም ግዴታ ነው። ከዛ ውጪ የቆመ ይላል። የውቁፍ ቦታ አረፋ ነው። በሙሉ ቦታዋ ላይ ከአረፋ ውጪ ውቁፍ ያደረገ ሰው ውቁፉ ሰሒህ አይደለም። በዚህ አይነት አንዳንዱ ሰው ስታየው ታለቅስለታል። አረፋ ምድር ላይ ወላሂ ታለቅስለታል፣ ያሳዝንሃል። ስትመክረው አይሰማ፣ ስትነግረው እሺ አይል። ኧረ እባክህ ከክልል ወደ ክልል ግባ። ክልሉ አረፋ ክልል በዙሪያው ታፔላዎች አሉ፣ ትላልቅ ታፔላዎች፣ የቢጫ ታፔላ በጥቁር የተጻፈበት። ከውጭ ስታየው ሁዱዱ አረፋ ይላል። ቢዳየት አረፋ፣ አረፋ ከዚህ ይጀምራል ይላል። አሁን ለምሳሌ አንተ ከክፍለ ሀገር ወደ አዲስ አበባ ስትመጣ ምን ይላል? አዲስ አበባ ይላል አይደል? እንኳን ወደ አዲስ አበባ መጣችሁ ይላል። ስትወጣስ ለምሳሌ ወደምትሄድበት አቅጣጫ ይሄን ያህል ኪሎ ሜትር ቀርቷል ይላል አይደል እንዴ? እና አሁን ወደ ስትገባ ወደ ውስጥ አረፋ እዚህ ጋር ነው የሚጀምረው የሚል ታፔላዎች አሉ ዙሪያውን። አረፋ ትልቅ ቦታ ነው፣ በጣም ሰፊ ነው፣ በጣም ሰፊ ነው። በዙሪያው የትም ሆነ ታየዋለህ፣ ከፍ ያለ ነው። ትላልቅ ታፔላዎች ናቸው፣ ከኪሎ ሜትሮች ልታየው የምትችል። ሰው ምን ያደርጋል? እሱ እዚህ ጋር ፊት ለፊቱ ያየዋል፣ እዚህ ጋር ይቀመጣል። ከአረፋ ክልል ውጭ ማለት መኪናዎች ውስጥ ይቀመጣል፣ ባሶች ስር ይቀመጣል። እዚህ ጋር እኮ ገና አረፋ አልገባችሁም፣ ወደ አረፋ ግቡ ስትላቸው እሺ አይልም።
ከውስጥ ሆነ ደግሞ አረፋ ክልል ውስጥ ከገባ በኋላ ከውስጥም ታየዋለህ። አረፋ እዚህ ጋር ያበቃል ይልሃል። ያንን ታፔላ ከአረፋ ውስጥ ሆነ እሱን ታፔላ ካለፍከው ከአረፋ ወጣህ አልወጣህ? ከአረፋ ወጣህ ማለት ነው። ስለዚህ ምልክቱም በየቦታው ተደርጓል። ሰው እሺ አይልም እንጂ እና እንደዛ መጠንቀቅ ያስፈልጋል።
ዒልም የሚያደርግ ሰው የለም። እዛ ሰዓት ዒልም የሚያደርግ ሰው የለም። እነዚህ ትላልቆች አይተሃል ዒልም የሚያደርግላቸው ሰው የለም። በጣም
በችግሩ እሱ ብቻ አይደለም። ይኸውልህ በሐምላዎች ውጭ አያስቀምጧቸውም፣ መንግስትም አይፈቅድላቸውም። እያንዳንዱ ሐምላ ቦታ አለ፣ በጉዞ ወኪሎች የሚሄዱ ማለት ነው። ሁሉም ኼማ አለው እዛ አረፋ ክልል ውስጥ፣ እዛ ውስጥ ነው የሚወርደው፣ ወይ ደግሞ መስጂድ ውስጥ የሚወርደው ሰዎች አሉ። አሁን አንዳንዱ ሰፊ ቦታ ፈልጋለሁ ከማለት የተነሳ ሰፊ ቦታ የለም አረፋ ውስጥ። ሰው መንገድ ላይ ነው የሚቀመጠው፣ መንገድ ላይ ከመኪና ጋር እየተጋፋ ማለት ነው፣ ከሰው ብዛት የተነሳ። እናም እንደዛ አይነት ችግር አለ። ሰው አይሰማም፣ እሺ አይልም። እና ለማንኛውም እንጠንቀቅ፣ ምናልባት ስንሄድ እንደዚህ አይነት ነገሮችን እንወቅ፣ እንጠንቀቅ ለማለት ፈልጌ ነው። ጀዛኩሙላህ ኸይር። የዛሬውን ደርስ በዚህ እናቆማለን። ኢንሻአላህ በሚቀጥለው እሁድ ብኢዝኒላህ ወደ ሙዝደሊፋ መንቀሳቀስ የኢድ ቀን ስራዎች ሙዝደሊፋን፣ ሚናንና የኢድን ቀን ስራዎች ብኢዝኒላሂ ዐዘ ወጀል እንመለከታለን በሰፊው ብኢዝኒላህ። ከዛ በኋላ የቀሩትንም እንቀጥላለን። ሐሙስና አርብና ቅዳሜ አላህ ካለ ኢንሻአላህ ነው ምለው የክለሳ ፕሮግራማችንን እናደርጋለን ብኢዝኒላህ። ከዛ በተቀሩት ቀናቶች ኢንሻአላህ ኪታባችንን እንቀጥልበታለን ማለት ነው። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ይሄ ፕሮግራም ይሄ ደርስ በኦዲዮ በግሩፖች ላይ እንደሚለቀቅ የ group ተማሪዎች ታውቃላችሁ። እንደገና መልሳችሁ ደጋግማችሁ ስሙት በደንብ እስኪገባችሁ ድረስ። ያልገባው ጥያቄ ያለው ሰው ካለ እንደተለምደው በዋትሳፕ ትጠይቃላችሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።